ማነው የዚህ የቤት ባለቤት የሚሆን እድለኛ? ለዛሬ ይዤላችሁ የቀረብኩት ህጋዊ ካርታ ፕላን ያለው ነው። ወሎ አምስት class ነው። አሰራሩ ዘመናዊ አሰራር የተሰራ L shape ሲሆን ግቢው እንደምታዩት ይሄ ነው። መኪና ማቆም የሚችልና እንደዚሁም ደግሞ አካባቢው የሞቀ የደመቀ ሰፈር ነው። እንዳልፋችሁ ከሀገር ውጭ ያላችሁ የእንጨት ቤት ያለቀ የተጠናቀቀ አቅርብልን ብላችሁኛል። ከሶስት class አራት class ድረስና እስከ አምስት class ድረስ አቅርብልን ብላችኋል። ይሄው አምስት class ነው ይዤላችሁ የቀረብኩት። አሰራሩ ይለያል። በጣም ነው የሚያምረው። ካሬው 180 ካሬ ነው። የት ሀገርም እንደሆነ ግልጽ አድርጌ የምነግራችሁ ይሆናል። የዚህን የአምስት class 180 ካሬ ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። በውጭ ሀገር ለምትኖሩ እህትና ወንድሞች እንኳን ደስ ያላችሁ። በአሜሪካና በአውሮፓ፣ በሳውዲና በዱባይ፣ በኩዌትና በቤሩት የምትኖሩ፣ በየትኛውም የዓለማችን ክፍል ሁናችሁ ቤትና ቦታ መግዛት ከፈለጋችሁ እኛ አለንላችሁ። እዛው ባላችሁበት ሁናችሁ ቤተሰቦቻችሁን በመላክ ብቻ የቤት ባለቤት መሆን ትችላላችሁ። ብዙዎች ቤተሰብ እየላኩ የቤትና የአፓርታማ እንዲሁም የኮንዶሚኒየም ባለቤት እየሆኑ ነው። እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። የምንሰጣቸው አገልግሎቶች በወሎ ዙሪያ ደሴና ሐይቅ፣ ወሎና ኮምቦልቻ እንዲሁም ከሚሴና ሀርቡ ህጋዊ የንግድና መኖሪያን ያካተተ አፓርትመንትና ኮንዶሚኒየም መግዛት ለምትፈልጉ በሙሉ በስልክ ቁጥራችን በ091425 7198 ወይም በ0966 388249 ሃሎ ይበሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel አድማጭ ተመልካች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት የሚያምርና L shape አሰራር የተሰራ አምስት class ነው። ማነው የዚህ የቤት ባለቤት የሚሆን እድለኛ? እጅጉን የሚያምርና አሰራሩ ቁመት ያለው ሲሆን አካባቢው የሞቀ የደመቀ ሰፈር ነው። ዋጋው ነግራችኋለሁ። ዋጋውን ከማወቃችሁ በፊት ቪዲዮውን በ like ጀምሩ፣ እስከ መጨረሻ ድረስ አብራችሁን ቆዩ። ውድ የቻናሌ ቤተሰቦች ቤቱ አሰራሩ እንደምታዩት ይሄ ነው። በጣም ያምራል፣ ውበት ያለው ነው። L shape አሰራር የተሰራ የእንጨት ቤት ነው። ከሀገር ውጭ ያላችሁ ባክን የእንጨት ቤት ያለቀ እና እንደዚሁም ደግሞ አራት class እና ሶስት class አምስት class ም ቢሆን ምንም ችግር የለውም አቅርብልን ብላችሁኛል። ይሄው ይዤላችሁ ቀርቤያለሁ። አምስት class ነው፣ ይለያል። ህጋዊ ካርታ ፕላን ያለው ነው። አገር ካሬ እንደዚሁም ደግሞ ዋጋውን ንገረን የምትሉ አላችሁ። እኔ እስከዛሬ ሳቀርብላችሁም ቦታም ሆነ ቤት እንደዚሁም ደግሞ አክሲዮንም ሆነ አፓርታማ ዋጋ እየተናገርኩ ነው ያለውን ነገር ግልጽ እያረኩኝ እናገራለሁኝ። እንደዚሁም ደግሞ የምለቀው ቪዲዮ ከ8 ደቂቃ አልፎ አያውቅም። ብዙዎቻችሁ የምታዳምጡና ሁሉን ነገር እንደዚህ ተረድታችሁ ነው በውስጥ የምታናግሩኝ ገዢ የሆናችሁ። በሩ እዚህ ጋር የምትመለከቱት ነው። ትልቁ በር French በሩ ይሄ ነው። ያምራል አሰራሩ። መብራት ቆጣሪ ያለው እዚህ ጋር የምትመለከቱት ነው። ማየት ማመን ነው። መብራት ቆጣሪና እንደዚሁም የውሃ ቆጣሪ ሁሉ ነገር የተሟላ ህጋዊ የሆነ ቤት ነው ይዤላችሁ የቀረብኩት። በተጠራበት አይደለም የሚሸጠው። እንደዛ ብዬ ስላችሁ የተወሰነ ድርድር አለው ማለት ነው። እዚህ ጋር በራፉ ይሄ ነው። የውጩ በራፍ የምትመለከቱት ነው። ከውስጥ ሆኖ ነው ይሄ፣ ከውጭ ሆኖ በጣም ያምራል ቀለሙ እንደዚህ የተቀባው ከውጭ ማለት ነው። እዚህ ጋር ይሄ ኩሽናው ነው የምትመለከቱት። ይሄው ሰዎችም እየኖሩበት ነው ያሉት። ይለያል። የደመቀ ሰፈር ነው። እዚህ ጋር ሳቀርብላችሁ ለእናንተ ካሜራ ስቀርጽላችሁ ይሄው አመች አድርጌ ነው የምቀርጽላችሁ። ከሀገር ውጭ ያላችሁ በራሳችሁ ስም ማድረግ እንችላለን እንዴ ትሉኛላችሁ። አዎ ትችላላችሁ ማድረግ። ባለፈው ራሱ ነግሬያችኋለሁ በራሳችሁ ስም ማድረግ እንደምትችሉ። የውጭ በራፍ ይሄ ነው ቀለም የተቀባው አቀባቡ። እዚህ ጋር ቀለሙ እንደዚህ ቢዝግና ባያምራችሁ መቀየር ትችላላችሁ ስታስቀቡት የውጭውን በራፍ ማለት ነው። እንኳን ይሄን አይደለም የቤቱን በር ራሱ ቀለም ራሳችሁ በሚያምራችሁ color መቀባት ትችላላችሁ። አሁን ላይ ቦታም ቤትም ዋጋ እየጨመረ ነው ያለው። ብዙዎቻችሁ እስኪ ካሁን በፊት የገዛችሁ ሰዎች እንደዚሁም ያጋዛችሁ ሰዎች እስኪ ጠይቁማ ጎረቤት ላይ እየተሸጠ ያለውና እንደዚሁም ደግሞ እየተጠራ ያለውን ታውቃላችሁና እንደዚሁም ካሁን በፊት ያልገዛችሁ እየጠበቃችሁ ያላችሁ ከተቸገረ ሰው ላይ እናገኛለን የምትሉ ሰዎች መስሏችሁ ነው እንጂ ያ እንደ አጋጣሚ እንደ ድል ነው ሊገኝ የሚችለው እንጂ ሁሌም አይገኝም። ከተቸገረ ሰው ላይ እንደዚህ እናገኛለን ብላችሁ የምጠብቁ ስላላችሁ እያየሁ ነውና የቻናሌ ቤተሰቦች እንደዛ መሆን የለበትም። አካባቢ በሚሸጠው ዋጋ ቤትም ይሁን ቦታ አክሲዮንም ይሁን አፓርታማ ኮንዶሚኒየምም ይሁን አካባቢ በሚሸጠው ዋጋ ባለው አየር መግዛት ነው እንጂ ያለባችሁ እንደዚህ ቅናሽ እናገኛለን ብላችሁ በወራትና በአመታት የምታፈላልጉና ቤተሰቦቻችሁን የምታለፉ ሰዎች መስሏችሁ ነው እንጂ እናንተ ናችሁ የምትጎዱት። እስከ ዛሬ የሰራችሁትን ብር እዛ ላይ ጨምራችሁ ነበራችሁ ብር ላይ ጨምራችሁ ከምፈልጉት ሰፈር ከምወዱት አካባቢ ወጣ ብላችሁ ነው የምትገዙት። ምክንያቱም ከሩብ በላይ ስለሆነ የጨመረው ያ ቤትና ያ ቦታ ማለት ነው። እንደዛ ከመሆናችሁ በፊት ከጓደኞቻችሁ ላይ ትምህርት ልትወስዱ ይገባል። እኔ በተደጋጋሚ ነግሬያችኋለሁ። ከአሁን በፊትም ብዙዎቻችሁ ከሀገር ውጭ ያላችሁ እህት ወንድሞቼ በእኔ ላይ ቤተሰብ እየላካችሁ እያጋዛችሁ ነው ያለሁት። ወደ አሁኑ የምትወስኑና ቤተሰቦቻችሁም ለእናንተ የሚወስኑ እንዲሁም የሚጨነቁ አይቻለሁኝ።
የአንዳንዶቻችሁ ቤተሰብ ለእናንተ ሄደው ለመላክና እንደዚህ በቃ አማናቸውን ለመወጣት በቃ የለም ሁሉ የሚሏችሁ ሰዎች አሉ። ስለዚህ እያለ ማለት ነው እኔ እዛ የምትፈልጉት አካባቢ ላይ አቅርቤ ዋጋ እየተናገርኩኝ ቤተሰብ ልካችሁ እያሳየኋችሁ፣ ስለዚህ ከኔ ምንም የጎደለ ነገር የለም። ፈጥናችሁ ብትገዙ ተጠቃሚ እንጂ የምትሆኑት ምንም የምትጎዱ ነገር የለም። ባንክ ቤት አስቀምጣችሁ ምን አተረፋችሁ? ስንት ሳገኛችሁ? እስኪ አመት አስቀምጣችሁ እንደዚሁም ደግሞ 6 ወር አስቀምጣችሁ ምንድነው የተጠቀማችሁት? እናንተ ናችሁ እየተጎዳችሁ ያላችሁት። የቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት ቤት የሚያምር ነው፣ ቅንጡ የሆነ ነው። እዚህ ጋር ቁመት ያለው ቤት ውበት አለው። ቁመቱ አጭር የሆነ ቤት እንግዲህ ብር ራሱ ያን ያህል እንደዚህ እንደ ረጅሙ ቤትና ቁመት እንዳለው ቤት አይደለም። ታውቃላችሁ፣ ብዙዎቻችሁ ለማታውቁት ግልጽ ላድርግላችሁ ብዬ ነው። የቻናላችን ቤተሰቦች ለዛሬ ይዤላችሁ የቀረብኩት ቤት ወሎ ኬሚሴ ነው። ህጋዊ ነው። ካርታ ፕላን ያለው ሁሉ ነገር የተሟላ ነው። በስማችሁ ማድረግ የምትችሉት ሁለትም ሆናችሁ መግዛት የምትችሉት፣ በነገራችን ላይ አንድም ሆናችሁ መግዛት ትችላላችሁ። እንደዚህ ዋጋው ተመጣጣኝ ዋጋ ነው እንዳልፋችሁ። አዲስ ማህበርም ሲመራ እያቀረብኩላችሁ ነው ያለሁት፣ አይታችኋል። ብዙዎቻችሁም ቤተሰብ እየላካችሁ ነው ያላችሁት። አሁን ላይ እየገዛችሁ ነው ያላችሁት። እዚህ ጋር እየገዛችሁም እየተጠቀማችሁ ነው ያላችሁት። አትርፋችሁ እየሸጣችሁ ነው ያላችሁት። በ3 ወር ውስጥ በ2 ወር ውስጥ እያተረፋችሁት ያለው ብር እያያችሁ ነውና እስከ 200 ሺህ ድረስ 150 ሺህ ድረስ እያተረፋችሁት ትገኛላችሁ። ሳላደንቅ አላልፍም። ከእናንተ የሚጠበቀው አቅማችሁ ከሚፈቅደው አካባቢ ላይ መወሰን ብቻ ነው። እዚህ ጋር እንደዛ ብዬ ስላችሁ በእኔ ላይ መታችሁ ቶሎ ግዙ ብዬ አይደለም። በማንኛውም ሰው ላይ ሄዳችሁ መግዛት ትችላላችሁ። ነገር ግን እዚህ ጋር የምትገዙት ሰው እያረጋገጣችሁ እያጣራችሁ ያ ሰው አላህን ይፈራል አይፈራም፣ ፈጣሪን ይፈራል አይፈራም የሚለውን ነገር ሰበቡን አድርሳችሁ መግዛት ይኖርባችኋል። ቤት ከሰራችሁ በኋላ ስልክ አላነሳ አለን ሻጭም፣ እንደዚሁም ደግሞ ያገናኘንም ደላላ ደግሞ እዚህ ጋር ስልክ አልመልስልናል አያነሳም ይዘጋብናል የምትሉ ሰዎች አላችሁ፣ የምታናግሩኝ አላችሁና እንደዛ ከመሆናችሁ በፊት በምታውቁት ሰው እንደዚሁም ደግሞ በምትኮሩበት ሰው ላይ ሄዳችሁ ልትገዙ ይገባል። ቤት ከሆነ ሙሉ ስም ስለሚዘዋወር አያስቸግርም። ይህንን ማወቅ ይኖርባችኋል። የቻናሌ ቤተሰቦች በተለይ ከሀገር ውጭ ያላችሁ ሰዎች በአባት በወንድም እንደዚሁም በባልና በጓደኛ በዘመድ ነው እንደዚህ ወኪል አድርጋችሁ የምታስገዙትና ያለውን ነገር ግልጽ አድርጋችሁ ነግራችሁ አስረድታችሁ ይግዙላችሁ። በኋላ እንደዚህ ሁሉ ነገር ሳታጣሩ ስትገዙ ትናደዳላችሁ። የሚመጣባችሁን ነገር አያስታውቅምና ቦታ ስም አይዞርም ብዬ ከአሁን በፊትም ነግሬያችኋለሁ። ለዛሬ ይዤላችሁ የቀረብኩት 180 ካሬ ነው። አምስት class ነው ብያችኋለሁ። መግቢያ ላይ እንደሰማችሁት ተመጣጣኝ ዋጋ ነው። የዚህ የ180 ካሬ የአምስት class ቤት ዋጋው 4.1 ነው። ድርድር አለው። ገዢ የሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። አስባችሁ ወስናችሁ ቤተሰብ ላኩ፣ አስተናግድላችኋለሁ። አዲስ ማህበር በሚመራ ሰዓትም እየላችሁ እቀርባለሁኝ። ደሴ፣ ሐይቅ፣ ኮምቦልቻ፣ ሀርቡ፣ ወሎ ኬሚሴ፣ ሸክላ፣ ቱቼም እየላችሁ እቀርባለሁ። ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ። የደወሉ ምልክቱ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል። ለዛሬ እየላችሁ የቀረብኩትን ቤት እንደምትወዱ ተስፋ አደርጋለሁ። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።